ማንቸስተር ዩናይትድ እንደ ቡድን እንግዲህ ያሉበትን ችግሮች ባለፉት ጊዜያቶች እየቀረፈ ያለ ይመስላል። በጣም ለውጥ ላይ ያለ ቡድን ነው። ነገር ግን አንድ ነገርን ማሻሻል ወይም መለወጥ አልቻለም። ትልቁ ችግር የሚባለው በማንቸስተር ዩናይትድ በ transition ወቅት የሚያጋጥም መልሶ ማጥቃትን ማቆም መቻል አልቻሉም። ይህ ችግር ነው። ለፉልሃም እንግዲህ በፉልሃሙ ጨዋታ ላይ ጥሩ ብቃታቸውን አይተናል። በእነዚህ ሁኔታዎች ሁሉ ግን ጠንካራ ብቃታቸው እንዳለ ሆኖ አሁንም ቢሆን በመልሶ ማጥቃት ላይ ዝግጁ እንዳልሆኑ የሚያሳዩ ቁጥሮችን የምናይ ይሆናል በዛሬው ፕሮግራማችን። እንዲሁም ማንቸስተር ዩናይትድ በግራ መስመር ላይ አሁንም በዝውውሩ መስኮቱ ተጫዋቾች ይፈልጋል። ያሉት ተጫዋቾች በቂ አይደሉም ወይ? በእናንተ እይታ የማንቸስተር ዩናይትድ የግራ መስመር ናስር ማዝራዊ መሰለፍ ይችላል። በዛ ቦታ ላይ ሉክ ሻው፣ ማላሲያ እንዲሁም ደግሞ ሁለቱ በጉዳት ቢርቁም ሊሳንድሮ ማርቲኔዝ መሰለፍ ይችላል በዚህ ቦታ ላይ በእናንተ እይታ። እንዲሁም ሃሪ አማስ ታዳጊው መኖሩ የሚታወቅ ነው። በእናንተ እይታ የትኛው ተጫዋች ለማንቸስተር ዩናይትድ የግራ መስመር ተጫዋች ጥሩ ቦታውን ወይም ጥሩ ተሰላፊ ይሆናል ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉ ያስፈልገናል። Subscriber እንድንጨምር እንግዲህ እገዛችሁን እንፈልጋለን። ወደ 10,000 የምናደርገውን ጉዞ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። እንግዲህ ማንቸስተር ዩናይትድ ባለፈው በፉልሃም በሜዳቸው ኦልትራፎርድ ላይ በአምናው ተመሳሳይ በሆነ ውጤት አሁንም 1-0 ማሸነፍ ችሏል። ነገር ግን ከኳስ ውጭ በነበራቸው ፍጥነት ፕረስ በማድረግ በብዙ ነገር ከአምናው የተሻለ ቡድንን ማየት ችለናል። በጣም ጥሩ የሚመስል ቡድንን አይተናል። እንግዲህ በእነዚህም የሚደነቁ የሚባሉ ናቸው። አሁን ከሚታየው ፕረስ አደራረጋቸው ጥሩ የሚባል ነበር። ፉልሃምን በደንብ አፍነው መያዝና እንዲሁም ደግሞ suffocate ማድረግ መቻል፣ ከዛም ውጭ አንድ ለአንድ ግንኙነቶችን ማሸነፍ ችለው ነበር። ነገር ግን አሁንም በእነዚህ ጨዋታዎች ላይ በተቃራኒ box ላይ የሚሞከርባቸው xG ውን በምናይበት ጊዜ 0.44 xG ነው። ማንቸስተር ዩናይትድ ካስቆጠሩት ጎል በታች expected goal xG ያቸው ዝቅተኛ ሲሆን ይህ እንግዲህ አምና በሉተን ታውን ነበረ ያደረጉት። ሉተን 1-0 ባሸነፉበት ጨዋታ ላይ ሉተኖች 0.41 ነበር እድል ያገኙት። ስለዚህ ፉልሃምን ደግሞ አሁን 0.44 ጥሩ የሚባል ነው። ነገር ግን መርሳት የሌለብን አምና ወልቭስን ለምሳሌ በመጀመሪያ ጨዋታ 1-0 ሲያሸንፉ 2.35 xG ነበረባቸው ወልቭሶቹ። ማንቸስተር ሲቲ ላይ አራት almost ጎል የሚሆን ኳስ ማንቸስተር ዩናይትድ መቆጠር ነበረበት። ሊቨርፑል ላይ አራት የሆኑ ጎሎች። አሁን ግን ምን ያክል composed እንደሆኑና ደግሞ ጥሩ ቡድን መከላከሉ ጀምረው እንደሰሩ የሚያሳይ ነው። በተለይ እኔ የወደድኩት ከኳስ ውጭ ያላቸውን ጥረት ነው። ሩጫዎቻቸው በጣም ጥሩ ነበሩ። በእነዚህ ቦታዎች ላይ የተሻሉ መሻሻሎችና ለውጦችን እያሳዩ ይገኛሉ። ከ25ኛው እስከ 45ኛው ደቂቃ በምናይበት ጊዜ በጣም ፉልሃምን አስጨንቀው ተጫውተው ነበር። ወደ 60 pass እንግዲህ ማንቸስተር ዩናይትድ በተቃራኒ box ላይ መግባት ችለዋል። በጨዋታዎች ላይ በጣም ጥሩ የሚባል ፉልሃም አንዴ ብቻ ነበር፣ አንድ ኳስ ነው ከ25 እስከ 45ኛው ደቂቃ የተቃራኒ ሳጥን box ውስጥ መግባት የቻሉት። ምን ያክል እንግዲህ ይህ ጠንካራ ማንቸስተር ዩናይትድ እንደሚጠበቅ በሚቀጥሉት ጊዜያቶች የሚያሳይ ነው። ምክንያቱም ኤሪክ ቴን ሃግ ምን አስተያየት ሰጥተዋል? ቡድኑ ገና ተሰርቶ አላለቀም የሚል አስተያየታቸው መስጠታቸው የሚታወስ ነው። ስለዚህ አሁን ለውጦች እየመጡ እንዳለ የሚያሳይ ነው። እንግዲህ መርሳት የሌለበት ግን አምና ማንቸስተር ዩናይትድ 132 direct play ወይም direct attack ባጋጠማቸው ምክንያት ከፍተኛ ነበሩ። ያንን ግን ማሻሻል አልቻሉም። እዚህ ላይ ለውጥ ያስፈልጋል። አንዳንዴ ግን እነዚህ direct play ዎች በትክክለኛ defensive midfielder ነው መቅረት የሚችሉት። ማኑኤል ኡጋርቴ ማንቸስተር ዩናይትድ የፈለገው ለእነዚህን direct play ዎች ማስቆም መቻል ነው። የመልሶ ማጥቃትን የማስቆም መቻል ካዝሜሮ ላይ በጣም ደካማ ሆኖ እያየነው ነው። ወደፊት ጠጋ ብሎ ሲጫወት ካለፉት ዓመታት አንጻር ጥሩ ብቃቱን አሳይቷል። ካዝሜሮ አሁን የተሻለ ብቃቱ ላይ እንዳለ ይታመናል። ነገር ግን በፉልሃሙ ጨዋታ ብቻ ማንቸስተር ዩናይትድ ሰባት direct attack አጋጥሟቸዋል። ይህ ማለት ምንድነው? የመልሶ ማጥቃት የሆነ ኳሱን ተቀምተው ወደ ማጥቃት ቶሎ የሚሻገር ኳሶች አጋጥሟቸዋል። ይህ ማንቸስተር ዩናይትድ ለዚህ ዓመት ማሻሻል የሚጠበቅበት ቁጥሮች አንዱ ነው የሚሆነው። ይህ ገና በመጀመሪያው ሳምንት ከ10ሩ ጨዋታዎች ከፍተኛ የሆነው ያጋጠመው ማንቸስተር ዩናይትድ ነው። ስለዚህ ይህንን የመልሶ ማጥቃት የሚያቆም አማካኝ እንደሚያስፈልጋቸውና በውሰቱ ደግሞ ማኑኤል ኡጋርቲን ለምን ማምጣት እንዳስፈለጉ የሚያሳይ ነው። ማኑኤል ኡጋርቴ በ interception በጣም ጥሩ ነው። እነዚህን direct attack ኦች በማቆም ማለት ነው። ስለዚህ ያንን ቦታ የሚሸፍንላቸው አማካኙና አጥቂው በደንብ እንዲሮጥ የሚያደርግ ተጫዋች ያስፈልጋቸዋል። ስለዚህ ይህም ተጫዋች እንግዲህ አንዱ ማኑኤል ኡጋርቴ ነው ብሎ ይገኛሉ። ነገር ግን በባለፉት ጨዋታዎች ይህ ክፍተት እንዳለ ቁጥሮች በግልጽ የሚያሳዩ ነው የሚመስለው። ማንቸስተር ዩናይትድ እንግዲህ በዛ ጨዋታ ላይ ሜሰን ማውንት የአስደናቂ ከኳስ ውጭ ፕረስ በማድረግ በጣም ጥሩ የሚባል ጊዜን አሳልፏል። ጥሩ ተጫዋች እንደሆነ ባለፉት ጊዜያቶች የሚያሳይ ነው። ባለፉት ጊዜያቶች ለምሳሌ ብናየው አምና ለምሳሌ በ60 ደቂቃዎች ውስጥ 9 ጊዜ ብቻ ነበር ፕረስ አድርጎ ኳሶችን ጫና ውስጥ የሚፈጥረው የነበረው። አሁን ግን almost በ30 ደቂቃ ብቻ እንዲሁም 12 ጊዜ በጨዋታው ላይ ጉልበት፣ ኃይልን፣ ፍጥነት፣ ፍላጎትን አይተንባቸዋል። ሜሰን ማውንትም ላይ በጣም ጥሩ የሚባልን ብቃት አይተናል። ጥሩ የሚባል ነው። አዳዲስ ፈራሚዎቹ ናስር ማዝራዊ፣ ዜርክዚን አይተናል። ጥሩ የሚባል ነው። ነገር ግን ማንቸስተር ዩናይትድ አሁንም ቤን ቺልዌልን እንደሚፈልጉ መረጃዎች ያሳያሉ። ይህንንም የሆነው የግራ መስመሩ ችግር ለመፍታት ነው። በግራ መስመር በኩል ሲታይ ናስር ማዝራዊ አንደኛው ተፈላጊ ነው። ሁለተኛና ሌሎቹ ደግሞ ብናያቸው ዘርክዚ እንዳለ ሆኖ ማንቸስተር ዩናይትድ በዚህ ቦታ ላይ እንግዲህ ማንቸስተር ዩናይትድ በአጥቂ ቦታ ላይ እንግዲህ የእሱ መምጣት ቡድኑን እንዴት እንዳሳለጠው፣ ይሄ baller የምንለው ማንቸስተር ዩናይትድ ኳስን ይዞ የሚጫወት ትክክለኛ ይሄ ኳስን ሲይዝ የሚያምርበት አይነት real striker የሚመስል ነው። እንዲሁም ጎሉን ካስገባ በኋላ ራሱ የጨፈረበት መንገድ በጣም ማንቸስተር ዩናይትድ አስደሳች እንደሆነ የሚያሳይ ነው። ስለዚህ እንደዚህ አይነት ተጫዋቾችን በማግኘታቸው ጥሩ ነው። አሁን ራስመስ ሆይሉንድ ሲመጣ ደግሞ ሌኒ ዮሮ ከጉዳት ሲመጡ ጥሩ የሆነ ይጠበቃል። የግራ መስመሩ ላይ ግን ሉክ ሻው አሁንም በጉዳት ምክንያት የለም። ታይለር ማላሲያስ ለሚቀጥሉት 2 ወራት ውስጥ በማንቸስተር ዩናይትድ ዋናው ቡድን ውስጥ አይኖርም። አንድ ዓመት ከስንት ጊዜ ሆነ እንግዲህ በጣም ብዙ ጊዜው እንደተጎዳ የሚታወስ ነው። ዳሎት እንግዲህ አሁንም 25 ዓመቱ ላይ የሚገኝ ነው። በቀኝ ተከላካይነት 160 ጨዋታዎችን አድርጓል። በግራ መስመር ተከላካይነት 43 ጨዋታዎችን ብቻ ነው ማድረግ የቻለው። ለማንቸስተር ዩናይትድ 25 ጨዋታዎችን ነው ማድረግ ከነዛ ውስጥ የቻሉ። አምና ለማንቸስተር ዩናይትድ 50 ጨዋታ ተጫውቶ 15ቱን በግራ ነበር የተጫወተው። ዳሎት ጥሩ ተጫዋች ነው በግራ መስመር ላይ። ነገር ግን መርሳት የሌለብን የዳሎት ተመራጭ ቦታ በቀኝ ነው። Tackle ለመውረድ በቀኝ በኩል ይመቸዋል። ኳሶችን ለማስጣል በግራ በኩል በጣም ደካማ ነው ተብሎ ነው የሚታየው። ግራ እግሩን በደንብ የሚጠቀም አይነት ተጫዋች አይደለም ዳሎት። Inverted winger ኡ ነው፣ ግን በግራ በኩል ሲገባ በጣም ጥሩ ተጫዋች እንደሆነ መታሰብ የለበትም። ሌላኛው አማራጭ የሚሆነው ሊሳንድሮ ማርቲኔዝ ነው። እንግዲህ ሊሳንድሮ ማርቲኔዝ እንግዲህ በጣም ጥሩ የሚባል ተጫዋች ነው። 26 ዓመቱ ላይ ይገኛል። መርሳት የሌለብን አምና 11 ጊዜ ተጫውቷል። እስካሁን ድረስ ለማንቸስተር ዩናይትድ ሁለት ጊዜ በግራ በኩል ተሰልፏል። እንግዲህ ባለፈው ጨዋታ ላይ ናስር ማዝራዊ መውጣት ተከትሎ እሱ ዳሎት ወደ ቀኝ ሲመጣ እሱ ወደ ግራ ተጫውቶ ነበር። ጥሩ ብቃትን አሳይቷል። ነገር ግን በኮሚኒቲ ሺልድ ጨዋታ ላይ በግራ መስመር ላይ ተሰልፎ ትንሽ ደካማ ብቃቱን አይተናል። ተጋላጭም አይተነዋል። ስለዚህ ማንቸስተር ዩናይትድ በዛ በኩል ላይ ሊሳንድሮ ማርቲኔዝን ማሰለፍ ይችላል። ይህን የሚያደርግ ከሆነ ደግሞ ባለፉት ዓመታት ፔፕ ጋርዲዮላ፣ ሚኬል አርቴታ እንደሚጠቀሙት የመሀል ተከላካዮቻቸውን ወደኋላ stable አድርገው ያስቀሩ ለዳሎት በቀኝ በኩል በጣም flyer የሆነ ወይም በጣም የሚሮጥ የመስመር ተመላላሽ እንዲሆን ያስችለዋል። ያ ጥሩ እድል ነው። የተከላካይ ክፍሉን አጠናክሮ inverted winger ም ሆኖ በአማካኝ ቦታ መግባት የሚችለው ሊሳንድሮ ማርቲኔዝ ጥሩ የሚባል ከኳስ ጋር ምቾት ያለው ተጫዋች እንደሆነ ይታወሳል። ሌላኛው ሀሪ አማስ ነው። ሀሪ አማስ ምንም የማይወጣለት የ17 ዓመቱ ታዳጊ ጥሩ የሚባል ክህሎት ያለው ነው። በ US tour ላይ በተለይ መርሳት የሌለብን በጣም ጥሩ ብቃቱን ያየንበት ጨዋታ የሊቨርፑል ጋር የተደረገው ጨዋታ ላይ በጣም ኳስ ጋር የነበረው ምቾት አስደሳች ነበር። ወደፊት ሲያጠቃ፣ ሲከላከል፣ ሳላን ለማቆም ያደረገበት ጥረት ገና 17 ዓመቱ ላይ ስላለ በሚቀጥሉት ጊዜያቶች የተሻለ ብቃቱን መታየት ይችላል። ነገር ግን ማንቸስተር ዩናይትዶች ከጉዳት ነፃ ከሆነ ለዛ ቦታ ላይ ትክክለኛው ተጫዋች የሚሆነው ናስር ማዝራዊ ይሆናል ብዬ አስባለሁ። 26 ዓመቱ ላይ የሚገኘው በግራውም በቀኙም ጥሩ የሆነ ተጫዋች መሆኑ በ career ኡ በጣም ብዙ ጨዋታዎችን ለመለየት እስከሚያቅት ድረስ ለምሳሌ መጀመሪያውን አጋማሽ በግራ second half ኡን በቀኝ የሆነ የሚጫወት አይነት ተጫዋች የነበረ በጣም ጥሩ የሆነ ከኳስ ጋር ምቾት ያለው፣ ግራውንም ቀኝ እግሩን መጫወት የሚችል፣ inverted መሆን የሚችል፣ ሁሌም ፕረስ ሲደረግ ኳሶችን በቀላሉ መልቀቅ የማይፈልግ፣ ኳስን በጣም ተረጋግቶ pass accuracy የተሳካ የሆነው፣ ስለዚህ ይህንን ተጫዋች በዛ ቦታ ላይ ቢያሰልፉም ጥሩ አማራጭ ነው የሚሆነው። ነገር ግን ሉክ ሻው ከዳነ ወይም ደግሞ ማላሲያስ ከዳኑ ያንን ቦታ ያስጠብቃሉ ተብሎ ይጠበቃል። ውድ አድማጮቻችን፣ በግራ መስመር ተከላካይነት በእናንተ በማንቸስተር ዩናይትድ ማን ቢሰለፍ የተሻለ ይሆናል ብላችሁ ታስባላችሁ? አምና አሮን ዋን ቢሳካና ዳሎት ግራውን ለመሸፈን ጥረት አድርገው ነበር። አሮን ዋን ቢሳካና የዳሎት ችግር የሆነው ግን አሮን ዋን ቢሳካ በሚገርም ሁኔታ የኤሪክ ቴን ሃግ ተመራጩ ተጫዋች አይደለም። ተመራጩ ተጫዋች ያልሆነው ደግሞ ለምንድን ነው? ኳስን ይዞ ሲጫወት ከኳስ ጋር ያለው ምቾት በጣም ደካማ ስለሆነ፣ inverted መሆን ስለማይችል፣ ከኳስ ጋር pass በማድረግ ጥሩ ስላልሆነ፣ የአሮን ዋን ቢሳካ ጉብዝናው መከላከልና tackle መውረድ ላይ በጣም ጎበዝ ስለሆነ በተቃራኒ side እነዚህ ነገሮች ስለሌሉት በጣም ማንቸስተር ዩናይትድ ይቸገር ነበር። አሁን ግን በናስር ማዝራዊና በዳሎት ይህንን ጥምረት ማምጣት ይቻላል ተብሎ ይጠበቃል። ነገር ግን መርሳት የሌለባቸው የናስር ማዝራዊ የጉዳት ታሪኩ ጥሩ ስላልሆነ ማንቸስተር ዩናይትዶች በዛ ቦታ ላይ ሊቸገሩ ይችላሉ። አሁንም ቢሆን መልሶ ማጥቃትን ማቆም እንዲሁም የግራ መስመሩን ማጠናከር ለማንቸስተር ዩናይትድ በጣም አስፈላጊ ነው። በቀጣይ ብራይተንን ነው የሚገጥሙት ማንቸስተር ዩናይትድ። እንግዲህ በጉጉት የሚጠበቅ ጨዋታ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።